መንግስት በሰሜን ኢትዮጵያ ያለውን ችግር በሰላም አማራጭ ለመፍታት መወሰኑን መግለጹ ይታወሳል። ይህንን ስራ በዋናነት የሚያከናውን ሰባት አባላትን የያዘ ቡድንም አቋቁሟል። የሰላም ሂደቱም ህገ መንግስታዊ መርሆችን ያከበረ፣ የኢትዮጵያን ብሔራዊ ጥቅም ለንግግር የማያቀርብና ሂደቱም በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። በመንግስት ውሳኔ ዙሪያ የኢትዮጵያ ዜና አገልግሎት ያነጋገራቸው የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናው የሰላምና ደህንነት ጠበቃ መሆኗን ነው ያወሱት። ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅም አንስተዋል።
ኢትዮጵያ ለራሷ ቀርቶ ለጎረቤት ሀገሮች እኮ ሰላም ነው የሚያስፈልጋቸው፣ አትጣሉ የምትል ሀገር ናት። ለዓለም ሰላም ነው የሚያስፈልገው፣ በዓለማችን ሰላምና ደህንነት ያስፈልጋል ብላ እንኳንስ ለራሷና ለዓለምም ለአካባቢው ለቀጠናችንም የሰላምና የደህንነት ጠበቃ ነው የነበረችው። ስለዚህ ማንም ነገር አያስፈልገንም፣ ለኢትዮጵያ ሰላም ያስፈልጋል።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፈላት ያነሱት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል ነው ያብራሩት።
ጦርነትን የሚሰብክ ትክክል እንዳይደለ ስለሚያውቅ ነው ሰው ሁሉ ተገድጄ ነው ወደ ጦርነት የገባሁት የሚለው። ያም ሆኖ ግን ይሄን ነገር እንዳይደገም ማድረግ ግን ያስፈልጋል። መንግስት ያን ማወጁ ትክክል ነው። አማራጭም የሌለው ጉዳይ ነው። አገሪቱ በጦርነት እንኳን ለበርካታ ዓመታት ለጥቂት ዓመታትም መቆየት አትችልም። ህብረተሰቡም በጭንቀትና በስጋት ውስጥ መቆየት አይችልም። ስለዚህ የሰላም ጉዳይ፣ የድርድር ጉዳይ አማራጭ የሌለው ጉዳይ ነው።
በተጨማሪም የቀጠናው ሀገራት አፍሪካና ዓለም ኢትዮጵያ ለሰላምና ደህንነት ትልቅ ሚና እንደምታበረክት ያውቃሉ። ስለዚህም ከኛ ብዙ ነገር ይጠብቃሉ ብለዋል። ኢትዮጵያ ያላትን እምቅ አቅም ለመጠቀም ያሉባትን ውስጣዊ ችግሮች በውይይት በመፍታት ሰላሟን ማረጋገጥ ለነገ የሚተው ስራ እንዳልሆነም ነው ያብራሩት።
ዓለም ከኛ ብዙ ነው የሚጠብቀው። አፍሪካ ከኛ ብዙ ነው የሚጠብቀው። የራሳችን ሰላም ሳናረጋግጥ ደግሞ ያለንን የአቅም የ potential እንትን ይህን እምቅ ኃይል ደብቀን ነው የምንኖረው። ስለዚህ ኢትዮጵያ የግድ ነው ወደ ቶሎ ወደ ሰላም ገብተን ሰላማችን አረጋግጠን የኢትዮጵያ ሰላምና ደህንነት ተጠብቆ ወደ ቀደም ወደ ነበረው ኢትዮጵያ ለዓለምም ለአፍሪካም ለቀጠናውም የምታደርገውን አስተዋጽኦ ይህንን መቀጠል እንድንችል ነው ዓላማችን።
ሰሜኑ ብቻ ሳይሆን በአጠቃላይ ሀገራችን በመካከለኛው የሀገራችንም ክፍል በደቡብም፣ በደቡብ ምስራቅም፣ በደቡብ ምዕራብም አንዳንድ የሚታዩ የህብረተሰብ ግጭቶች አሉ። እነዚህ በሙሉ በሰላም መጠናቀቅ አለባቸው። በጉልበትና በጠመንጃ መሆን የለባቸውም። ስለዚህ ነው እንግዲህ ሰላምን እንትከል የምንለው ከዚህ ተነስተን ነው። የመንግስትን አቋም ደግፈን ነው።
በኢትዮጵያ አስተማማኝ ሰላም ለመትከል የሁሉም ኢትዮጵያውያን በጎ አስተዋጽኦ እንደሚጠበቅም አንስተዋል።